ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና መረጃ እየሰጠ፣ ስለ ግብርና ግንዛቤ እየፈጠረ፣ ግብርናን እያስተዋወቀ ያለ ቋሚ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት በተደጋጋሚ የሚጠየቁ ጥያቄዎች አሉ፣ ከሽንኩርት ኮረት መጠን ማሳደግ ጋር ተያይዞ ማለት ነው፣ እና ለዛ ምላሽ የሚሆን ፕሮግራም ነው ዛሬ ይዤ የመጣሁት። የሽንኩርት ኮረት ከፍ እንዲልልን ምን ማድረግ አለብን? ምን ላይስ ማተኮር አለብን? የትኛው በሽታ ነው ለሽንኩርት ኮረት ጠንቅ የሆነው? መከላከያ መንገዱስ? የሚሉትን የሚመልስ ፕሮግራም ነው። በርካታ ምክንያቶች የሽንኩርት ኮረት መጠን ላይ ተጽዕኖ ያሳድራሉ። ከእነዚህም ውስጥ በአፈር ውስጥ ያለው የንጥረ ነገሮች መገኘት፣ የምንተክላቸው የሽንኩርት ብዛት እና የምናለማበት አካባቢ ሁኔታዎች ዋነኞቹ ናቸው። በተለይ ከናይትሮጅን፣ ፎስፈረስ እና ፖታሲየም ይዘት ካለው ማዳበሪያ ከትክክለኛ የሽንኩርት ተክል መጠን ጋር የኮረት መጠንን ለመጨመር እጅግ ወሳኝ ናቸው። በተጨማሪም የሙቀት መጠንና የቀን ርዝማኔ ለኮረት መጠን ላይ ያላቸው ሚናም ከፍ ያለ ነው። አብዛኛዎቹ የሽንኩርት ዝርያዎች በተወሰኑ የሙቀት መጠኖች ውስጥ የሚመረቱና ለኮረት እድገት ረጅም ቀናትን የሚጠይቁ ናቸው። ስለሆነም እስቲ ዘርዘር አድርገን እንየው። የሽንኩርት ኮረት መጠንን ለመጨመር ወሳኝ ነጥቦችን እንይ። አንድ፣ በአፈር ውስጥ የሚኖሩት ንጥረ ነገሮች ሁኔታ። ናይትሮጅን፣ ፎስፈረስ እና ፖታሲየም ለሽንኩርት እድገትና ለኮረት እድገት አስፈላጊ ንጥረ ነገሮች ናቸው። በቂ የሆነ የናይትሮጅን፣ ፎስፈረስ እና ፖታሲየም ንጥረ ነገሮች መኖር ጤናማ የሽንኩርት እድገትና ትላልቅ ኮረቶች እንዲመረቱ ያበረታታሉ። ጥናቶች እንደሚገልጹት ናይትሮጅን የቅጠሎችን እድገትና ብዛት ይጨምራል። ይህም ለኮረት መጠን መጨመር አስተዋጽኦ ያበረክታል። የፎስፈረስ ንጥረ ነገር ደግሞ ለስር እድገት ቁልፍ ሚና የሚጫወት ሲሆን በዚህም ሽንኩርቱ ለንጥረ ነገር አወሳሰድና አጠቃላይ የእጽዋት ጤና ወሳኝ በሆነው ኮረት መጠን ላይ በተዘዋዋሪ መንገድ አስተዋጽኦ እንደሚያደርግ ጥናቶች ይገልጻሉ። ፖታሲየም ለኮረት እድገት እና አጠቃላይ የእጽዋት ጤና አስተዋጽኦ ያደርጋል። ይህም የኮረት መጠን እንዲጨምር ያደርጋል። ሰልፈር የሚባለው ደግሞ ንጥረ ነገር ለፕሮቲን ውህደትና ለናይትሮጅን ጥሩ አጠቃቀም አስፈላጊ ሲሆን ለኮረት መጠን የበለጠ አስተዋጽኦ ያደርጋል። እዚህ ጋር እንግዲህ ምንድነው፣ በተለይ ናይትሮጅን መጠን ላይ ጥንቃቄ ልናደርግ ይገባል። በጣም ከበዛ እንትኑ ይረዝማል፣ የ maturity period ኡ ይረዝማል እና የኮረት ላይ የሚኖረው አስተዋጽኦ negative ይሆናል ማለት ነው እና የመበስበስ ሁኔታ ሊከሰት ይችላል እና የናይትሮጅንን መጠን በትክክለኛው መጠን ልንሰጠው ይገባል ማለት ነው። በእርግጥ የፖታሲየም እና እንደ ሰልፈር አይነቶቹ የናይትሮጅን መጠን ሲበዛ balance የማድረግ ባህሪ ያላቸው እና እሱም አስተዋጽኦ እንዳለ ሆኖ፣ ሆኖም ግን ዋናው ነጥብ የናይትሮጅን መጠን ከልክ በላይ መሆን የለበትም የሚለውን ለመግለጽ ያህል ነው። ሌላው የሽንኩርት ተክል ክፍተትና ብዛት ነው። በእጽዋት መካከል ያለው ትክክለኛ ክፍተት ለተሻለ ኮረት እድገት እጅግ አስፈላጊ ነው። በጣም ቅርብ የሆነ ክፍተት ስንተው በተክሎች መሃል ውድድሩ ከፍተኛ ይሆንና ለአነስተኛ ኮረት መፈጠር አስተዋጽኦ ያደርጋል። በምናለማበት ቦታ ላይ ትክክለኛውን የሽንኩርት ብዛት እንዲኖር ማድረግ ለኮረት መጠን ከፍ ማለት ትልቅ አስተዋጽኦ ያበረክታል። ከመጀመሪያው ስንነሳ ችግኙን ለማፍላት የምንጠቀመውን የዘር መጠን ከ80 እስከ 100 ግራም ዘር ለ1 ሜትር በ5 ሜትር ለሆነ መደብ ሲያስፈልገን ለ1 ሄክታር መሬት ላይ ለተዘጋጀው መደብ ደግሞ ከ3.5 እስከ 4 ኪሎ ግራም ዘር ያስፈልጋል። ችግኙ ለመዘዋወር ሲደርስና ስንተክል መጠቀም ያለብን ርቀት እንደ ዝርያዎቹ ሊለያይ ቢችልም በችግኞች መሃል 5 ሴንቲሜትር እና በመስመሮች መሃል 20 ሴንቲሜትር ርቀት ጠብቀን ልንተክል ይገባል ማለት ነው። በዚህ ስሌት ከሄድን ከ600 ሺህ እስከ 650 ሺህ ችግኞች በ1 ሄክታር ላይ ሊኖረን ይችላል ማለት ነው። በዚህ ሂደት ከሄድን የተሻለ ኮረት ልናመርት የምንችልበትን ሁኔታ መፍጠር እንችላለን ማለት ነው። የምናለማበት አካባቢ ሁኔታዎችን ስናይ አብዛኞቹ የሽንኩርት ዝርያዎች ለተሻለ እድገት የተወሰኑ የሙቀት መጠኖችን ይመርጣሉ። ዝቅተኛ የሙቀት መጠን እና አጭር ቀናት በአጠቃላይ ለእጽዋት እድገት ያስፈልጋሉ። ከፍተኛ ሙቀትና ረጅም ቀናት ደግሞ የኮረት እድገትን ያበረታታል። እንደ አጠቃላይ ለሽንኩርት እድገት በጣም ጥሩ የሙቀት መጠን ከ18 እስከ 24 ዲግሪ ሴንቲግሬድ የቀን ሙቀት ሲያስፈልገው ከ10 እስከ 15 ዲግሪ ሴንቲግሬድ የምሽት ሙቀት ሊኖረው ይገባል። የሙቀት መጠኑ ከ30 ዲግሪ ሴንቲግሬድ በላይ ከሆነ መድረሻ ጊዜውን ያፋጥንና ትንንሽ ኮረቶች እንዲፈጠሩ ይገፋፋል። በዚህ ምክንያት ምርቱ ይቀንሳል። ስለዚህ ይህንን ጥንቃቄ ልናደርግ ይገባል ማለት ነው። ሌላው የአፈር ሁኔታ ነው። የአፈሩ የሽንኩርት የሚፈልገው የአፈር ሁኔታ የ pH መጠኑ ከ6 እስከ 7 ቢሆን ለንጥረ ነገር አቅርቦትና አጠቃላይ የእጽዋት ጤና ወሳኝ ነው። በእድገት ወቅት በኮረት ዙሪያ ያለውን አፈር ልል ማድረግ ያስፈልጋል። ይሄ compacted መሆን፣ ጥብቅ መሆን የለበትም ማለት ነው። እንደዚህ ጥብቅ ያለ ጥብቅ የሆነ ነገር ከሆነ፣ ልል ካልሆነ አፈሩ የመለጠጥ እንትኑን ይቀንሰዋል፣ ይገድበዋል ማለት ነው። ሽንኩርቱ እያደገ እንዳይሄድ እዛው እንቅ አድርጎ የመያዝ ነገር ይኖራል። ስለዚህ አፈራችንን ልል ማድረግ አለብን ማለት ነው። እና በዛው ልክ የተሻለ መስፋፋትና እድገት እንዲኖረው ያደርጋል ማለት ነው። ሌሎች ልምዶችን ስናይ በማደግ ላይ ባሉ ኮረቶች ዙሪያ ከመጠን በላይ አፈርን ማስወገድ ያስፈልጋል። ይህም በዚህ ምክንያት እንዲሰፋና በትክክል እንዲደርስ ይረዳል። ከዚህ ውጪ ወደ መድረሻው ደግሞ በእግር የመረገጥ ይረገጣል። አንዳንድ ቦታ ላይ እንደዚህ አይነት ልምዶችም አሉ። ይህም ወደ ቅጠሉ ይሄድ የነበረውን ንጥረ ነገር ኮረቱ ላይ እንዲጠቀምበት ይሆንና መጠኑ እየተለቀ እንዲሄድ ያደርገዋል ማለት ነው። ትክክለኛውን ዝርያ መምረጥ ነው። ሌላው የተለያዩ የሽንኩርት ዝርያዎች የተለያዩ የእድገት ልምዶችና ልማዶችና መስፈርቶች አሏቸው። ለምናለማበት አካባቢ ላለው የአየር ንብረት ትክክለኛውን አይነት ዝርያ መምረጥ የኮረት መጠን ላይ ተጽዕኖ ሊያሳድር ይችላል። ኢትዮጵያ ውስጥ በናፊስ እና ናሲክ ሬድ የተባሉ ሁለት የሽንኩርት ዝርያዎች ከፍተኛ የኮረት ምርት በመስጠት ይታወቃሉ። እንደ አዳማ ሬድ እና ቦምቤ ሬድ ያሉ ሌሎች ዝርያዎች እንዲሁ የተለመዱ ናቸው በተለያየ ሀገራችን አካባቢዎች። ነገር ግን በአንጻራዊነት አነስተኛ ኮረቶችን የሚያፈሩ ዝርያዎች ናቸው ከናፊስ እና ናሲክ ሬድ ጋር ሲወዳደሩ ማለት ነው። ይሄን ካልኩኝ ስለ ቀይ ሽንኩርት የኮረት አበስብስ ወይም bulb rot በሽታ ደግሞ ትንሽ ልበላችሁ። ይሄም አንዱ ችግር ስለሆነ ማለት ነው። ይህ በሽታ ቀይ ሽንኩርትን፣ የአበሻ ሽንኩርትንና ነጭ ሽንኩርትንም በማጥቃትና ከፍተኛ ጉዳት በማድረስ ይታወቃል። ይህን በሽታ የሚያስከትለው ፈንገስ በአፈር ውስጥ ለረጅም ጊዜ በትንሹ ከ3 እስከ 5 ዓመት ሊቆይ ይችላል። ይህ ባህሪው በሽታውን በቀላሉ ለመከላከል አስቸጋሪ ያደርገዋል። የበሽታው ምልክቶች ስናይ በሽታው በዋናነት የሚያጠቃው የሽንኩርትን ኮረት ሲሆን ከመሬት በላይም በቅጠሉ ላይ የመጠውለግና የመድረቅ ምልክቶችን ያሳያል። ኮረቱ ላይ ነጭ ጥጥ መሳይ የፈንገስ እድገት፣ ከዚያም በመቀጠል ጥቁር የጎመን ዘር የሚመስሉ ክብ የፈንገስ አካላት ይታያሉ። ከፍተኛ የዝናብ መጠንና የአፈር እርጥበት በሚኖርበት ጊዜ በሽታው በቀላሉ በመስፋፋት ኮረቱን በሙሉ በማበስበስና ከፍተኛ ጉዳት ያስከትላል። የመከላከያ ዘዴዎችን ስናይ ሰብልን ማፈራረቅ፣ ሽንኩርትን መሰል ባልሆኑ ሰብሎች ማፈራረቅ አንዱ መፍትሄ ሲሆን የሌላው የሽንኩርት ማሳን ከአረም የጸዳ ማድረግ ያስፈልጋል። ኮረቱ ከመተከሉ በፊት በተመዘገቡ ጸረ ፈንገስ ኬሚካሎች መለወስና መትከል ይመከራል። በተለይ እንደ አፕሮን ስታር አይነት ወይም ደግሞ tebuconazole አይነት የጸረ ፈንገስ ኬሚካሎችን በመጠቀም ወይም treat በማድረግ ብንተክል ይመከራል ይላል። ዛሬ እንግዲህ ስለ ኮረት ቀይ ሽንኩርት ኮረት ላይ more ትኩረት አድርጌ ነው መረጃ ልሰጣችሁ ብቅ ያልኩት። አወል ስሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። እንደዚሁ በቀጣይ በዚህ መልክ ሀሳብ ብታመጣልን፣ በዚህ በዚህ ብትሰራልን፣ መረጃ ብትሰጠን የምትሉት ነገር ካለ በ comment bar ላይ አስቀምጡልኝ። አወል ስሪንቃ የግብርና ፕሮግራም በራሱ ፕሮግራሙን አመቻችቶ ለማዘጋጀት ሁሌም የሚተጋ ፕሮግራም ነው አወል ስሪንቃ የግብርና ፕሮግራም። ስለሆነም በቀጣይ በሌላ ሀሳብ በሌላ ፕሮግራም እስከምመለስ እስከዛው ቸር እንሁን። Bye bye።